በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚች ቀን ታላቁና የቅዱስ የቂሳርያ ሊቀ ጳጳሳት አባ ባስልዮስ ላደረገው ተአምር መታሰቢያ ሆነ። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃብርም ሂዶ በመንፈቀ ሌሊት ደብዳቤውን ይዞ ወደ ላይ እጆቹን አንስቶ በዚያ እንዲቆም አዘዘው። ይህም አገልጋይ ይህንን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያን ጊዜም ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ። እንዲህም ብሎ ጠየቀው፣ ንጉሥህ ክርስቶስን ትክደዋለህን? ፈቃድህን ከፈጸምኩልህ በኋላ ወደ እርሱ አትመለስምን? ይህም ጎስቋላ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለው። መስሐቲ ዲያብሎስም ይህንን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤው ውስጥ የክህደቱን ቃል ጻፈለት። በዚያም ጊዜ ሰይጣን በጌታው እጅ ልብ ውስጥ የፍትወተ እሳትን አነደደ። ይህንንም ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ ልቧም በመጮህ በግልጥ ከእገሌ ባሪያ ጋር አልጋ አላጋባኸኝ፣ አለዚያ ራሴን እገድላለሁ ትለዋለች እንጂ መታገስ አልተቻላትም። አባትና እናቷን ፈጽመው አዘኑ። በምንም ምን ሊያስታግሱት አልቻሉም። የዚያን አገልጋይ ፍቅሩ በየዕለቱ በልቧ ይጨመር ነበር እንጂ። ስለዚህም ራሷ እንዳትገድል አባቷ ፈራ። ስለዚህ ባሪያ ለዚያ ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷ ጋር ያለውን ፍላጎቱን ሁሉ ፈጸመ። ከእርሱም ጋር ረጅም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውንም ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ለቅሶን አብዝተው ነበር። ከዚህም በኋላ ክብር ይግባውና ጌታችን ክርስቶስ ጩኸታቸውን ሰማ። ስማቸውንም ልመናቸውንም ተቀብሎ ይህ የወደደችው አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበረበት በዚያ በረጅም ዘመን አንዲት ቀን እንኳ ወደ ቤተ ክርስቲያን ሊሄድ ሥጋውንም ደሙንም ሲቀበል ወይም አዳኝ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አላየችውም። ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክ ና በአንድነት ወደ ቤተ ክርስቲያን እንሂድና በፊቴ ቅዱስ ቁርባንን ተቀበል። እንዲህም ባስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ ስራኛ እንደሄደም በሰይጣንም አምኖ እምነቱንም በክርታስ ጽፎ ያንን ክርታስ ለሰይጣኑ በክርታሱ ጽፎ ያንን ክርታስም ለሰይጣኑ እንደሰጠው ነገራት። ይህንንም ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ልቅሶንም አለቀሰች። ራሷንም በማወዛወዝ እጅግ ተጸጽታ አዘነች። ያን ጊዜም ፈጥና ተነሳችና የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገርዋ ሊቀ ጳጳስ ወደ ቅዱስ ባስልዮስ ሄደች። ከእግሩ በታችም ወድቃ ሰገደችለት። በላይዋ ያደረሰውን ሁሉ አስረዳችው። ለሰው ልጆች ጠላት የሆነ ከሰይጣን እጅ ፈጽሞ ያድናት ዘንድ ብዙ በማልቀስ ለመነችው። ቅዱስ ባስልዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሰራውን ሁሉ አስረዳው።
ቅዱስ ባስልዮስም ተመልሰህ ክርስቲያን ልትሆን ከሰይጣን እጅ ልትድን ትወዳለህን? አለው። ያም ባሪያ ጌታዬ ይሆንልኛልን? አለ። ይህ ቅዱስ አባትም የፈጣሪህን ስም እየጠራ ልብህን አጽና አለው። ከዚያም በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት፣ በመስቀል ምልክትም አማተበበት፣ እንዲጸልይም አዘዘው። ራሱ ቅዱስ ባስልዮስም ስለ እርሱ ጸለየ። ከ3 ቀኖችም በኋላ ጎበኘው፣ እንዲህም አለው፦ በእኒህ በሦስቱ ቀኖች የደረሰብህ ምንድን ነው? እርሱም በላዩ በሚጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩት በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከእሳቸው ቁጣ የተነሳ አትፍራ፣ ከሰይጣን ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃልና አጽንቶም ይጠብቅሃል አለው። ከዚያም በኋላ ጥቂት እንጀራን ውሃ ሰጥቶ ወደ ቦታው መለሰው። ቅዱስ ባስልዮስም ስለዚህ አገልጋይ ሂዶ ይጸልይ ጀመር። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምን እንደደረሰበት ጠየቀው። ያ አገልጋይም ጩኸታቸውን እሰማለሁ ግን አላያቸውም ብሎ መለሰለት። እንጀራና ውሃም ሰጠውና መከረው። ወደ ቦታውም መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። እስከ 40 ቀኖች ፍጻሜ ድረስ እንዲህ አደረገ። በ40ኛው ቀን ፍጻሜ ከእርሱ ስለሆነው ጠየቀው። የአገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ፣ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህንን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትን ካህናቱንም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። በነጋ ጊዜም ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችንም አገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን ይቅርም በለን እያሉ ወደ እግዚአብሔር ፈጽሞ እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ሊማልዱ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰገኑት። የከበረ አባት ባስልዮስም ባረካቸው። ሥጋውንና ደሙንም አቀብሎ ወደ ቤታቸው ወደ ቤቶቻቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትን ስለ ድኅነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንንም ቅዱስ አባት ባስልዮስን እያከበሩ ወደ ቤታቸው ገቡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ መንክር በአፍቅሮ ወለተ አሐቲ ኀበ መሠሪ ዘሖረ እንዘ ይከሥት በቅድመ ሕዝብ መጽሐፈ ክህደቱ ስውረ እምእደ ሰይጣን አንገፈ ወጸዊዕ ገብረ። በዚች ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያው ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ይስሐቅ ቅዱስ ዘአዕረፍከ ዮም እምጻማ ዓለም መብእሰ በጸሎትከ ሀበኒ ግዕዛነ ሥጋ ወነፍስ ኢይትቀነይ ለጸላእትየ በማእሰረ ጌጋይ ወርኵስ ከመ ልጓም ይትቀነይ ፈረስ። አሜን። የቅዱሳኑ የቅዱስ ባስልዮስ ረድኤት በረከት፣ የቅዱስ ሩፋኤል፣ የእግዚአብሔር አብ፣ የጻድቁ አባታችን የአቡነ ዘርዓ ብሩክ ረድኤት በረከት በሁላችን ላይ ይደርብን። ጸጋውን በረከትን ያብዛልን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለተ ውኩፈ እምእሉ ብዑላን አብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘጸሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። ኢየሱስ ክርስቶስ በደላችን ይቅር በለን፣ ኃጢአታችን ይደምስስልን፣ ያደፈጠውን የተደበቀውን ጠላት ዲያብሎስን ይሰርልን፣ በየሀገሩ የሚያንከራትተውን፣ በአየር ላይ የሚበሩትን፣ በምድር የሚሽከረከሩትን፣ በሰማይ የሚበሩትን፣ በባህር የሚቀዝፉትን፣ በየበረሃ የወደቁትን፣ በሰው ሀገር ያሉትን እግዚአብሔር አምላክ ጠብቆ በሰላም በፍቅር ወደ ሀገራቸው ያግባልን ዘንድ ጸጋ በረከትን አብዝቶ ለንስሐ ሕይወት ለሥጋ ወደሙ ያብቃቸው ለዘላለሙ አሜን። ከደብተራ ከስርማሽ ከቅጠል በጣሽ እግዚአብሔር አምላክ ይጠብቀን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ።
ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። የጽናታቸው ዝናው ሲሰማ ከዚያች ባቢሎን ከሞት ከተማ ሕፃናት ሳሉ በራ እምነታቸው ቆመ ተገኘ መካከላቸው። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ውሃው ሲዘልል ቢያስደነግጥም በጋኖቹም ውስጥ ቢነዋወጥም ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከሳቱ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከእነርሱ ጋራ አትፍሪ አላት ስለምን ትፍራ? አምነው ድል ነሱት ያንን መከራ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን።
እኔም አምናለሁ አድነኝ ብዬ፣ ቆመ አማልደኝ ከቸር ጌታዬ። ክፉን ዘመን የማልፍበት ጽናትን ስጠኝ ድል ልንሳበት። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት፣ ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን። እኔም አምናለሁ አድነኝ ብዬ፣ ቆመ አማልደኝ ከቸር ጌታዬ። ክፉን ዘመን የማልፍበት ጽናትን ስጠኝ ድል ልንሳበት። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት፣ ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለንም። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት፣ ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን።